ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሉቃስ 15 ያነበብኩት ቦታ ሉቃስ 16። ዝና የውሸት የተደጋገሙ ዜሞች፣ ያልተሰነዱ ግጥሞች፣ ያልተበጁ ግጥሞች። አንድ ደግሞ አለ በጣም በቃ በደንብ ፍርስ ያደረገኝ ጥቅስ ሁሉ ያለው ዮሐንስ ወንጌል ምዕራፍ 14 የሚል ጥቅስ አለ። አይ ቆይ ላሰማህ። እቺማ በጣም አዝናኝ እቺ።
ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ ምንም የለም። 4 ቀን ሆነ፣ 5 ቀን ሆነ፣ 6 ቀን ሆነ፣ ምንም የለም። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው።
ነገ አንድ ነገር ቢፈጸም፣ አንድ ነገር ቢደረግ በዮናታን አክሊሉ ነፍስ ላይ አደጋ ሊያደርስ የዛተው ሰው ፎቶውን እያሳየ፣ ይሄ አሁን ቀጥዬ ቪዲዮን የማሳያው ሰው የኔን ስም በቀድሞ ስሜ እየጠራ፣ የኔ ስም ኤርሚያስ አይተንፍሱ አበበ ነው የሚባለው።
ለዚህ hypocrisy ይከፍላታል። እሱም ትታመማለህ፣ በደንብ ትታመማለህ። ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም።
Thank you.
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃ የምታገኙበት የዩቲዩብ ቻናል ነው። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ ሚዛኑን የጠበቀ መረጃ ታገኛላችሁ። እንግዲህ ሰሞኑን በከተማችን መነጋገሪያ ከሆነው አንዱ ከወንጌላውያን ቤተ ክርስቲያን ውስጥ የተፈጠረ ችግር ነው። የተፈጠረው ችግር በወጣቶች እንግዲህ በቲክቶክ platform ላይ ያሉ ወጣቶች ባመጡት ጉዳይ ነው። እንግዲህ ዋናው የጸቡ መንስኤ ብዙ ነው። እንግዲህ ብንዘረዘረው ሰፊ ነው። ግን የአሁኑ ላይ ብቻ ስናተኩር በተለይ ዘማሪ አውታሩ ከበደ አዲስ አልበም ሰርቶ ነበረ። በሱ አልበም ላይ ወጣቶች በቲክቶክ platform አቤል አቡና እና አማኑኤል ሻሎም፣ እንግዲህ አባቱ ስሙ ሳይሆን መጠሪያ ቅጽል ስሙ ነው። በቲክቶክ platform ላይ ከ group ኦቻቸው ጋር ሆነው በእሱ መዝሙር ላይ ሲሳለቁ ነበር። እንግዲህ ዝማሬ የሚቀርበው ለእግዚአብሔር ነው። አምልኮ የሚያሸተው እግዚአብሔር ነው። ይሄ ጥሩ ነው፣ ይሄ ጥሩ አይደለም ማለት ለሰው አልተፈቀደም። በነገራችን ላይ ያው በሰው ሙያ የሙዚቃ ባለሙያ እንዳልሆኑ ያስታውቃሉ። ሙዚቃን የሚያውቁ፣ ሙዚቃን የሚሰሩ ሰዎች ከሙዚቃ ከመጽሐፍ ቅዱስ ደግሞ ጠንካራ እውቀት ቢኖራቸው ወንድሞች አሉ። በተለይ አውታሩ ዛሬ አይደለም የሚዘምረው፣ የቆየ ዘማሪ ነው። በሱ ዝማሬዎች ዓለማዊ አርቲስቶች፣ ዘፋኞች የማያውቁት የሚያውቁት ራሱ በጣም የሚወዱት፣ ጠርቶ ራሱ በአክብሮት የሚያናግሩት የተከበረ ዘማሪ ነው። ትዳር ያለው፣ ቤተሰቡን ያከብራል። ይሄንን ከምናውቀው ነው የምንናገረው። ይሁንና የግል ጸብ ባላቸው በሚመስል መልኩ እችን time በመጠቀም የእሱን መዝሙር በማራከስ በማላገጥ እንግዲህ የሰሩት የቪዲዮ ብዙ በወንጌላውያን ቤተክርስቲያን ውስጥ ያሉ ህዝቦችን አስቆጥቷል። እንግዲህ ከ37 ሚሊዮን ህዝብ በላይ በወንጌል የሚያምን በኢትዮጵያ ይኖራል። በሀገር ውስጥም ከሀገር ውጭም። እንግዲህ በዝግታና በዝምታ ለመኖር ወደ ውስጣዊ ችግር እንዳለ ሆኖ ያ ሁሉ ነገር እያለ የእነዚህ ግን ትንሽ ገደብ ያለፈ ነው። ለምሳሌ በዚህ ፕሮግራም ላይ ተዋናይ የሆኑት አብዛኞቹ የቲክቶክ እና የ social media የወንጌል አርበኞች ናቸው እንጂ ሜዳው ላይ እውነቱ ላይ ብዙ የሚታወቁ አይደለም። አንዱ እንግዲህ በዚህ ጉዳይ ላይ ዋናው የሚጠበቀው ሰው አቤል አቡና ነው። አቤል አቡና በወንጌላውያን ቤተ ክርስቲያን ውስጥ በዮናታን አገልግሎት እንግዲህ መልካም ነገር አግኝቶ ከዮናታን ጋር ጥሩ ያገለግል ነበረ። ይሁንና እንግዲህ ወጥቶ በራሱ platform ይሰራል። የተለያዩ ፕሮግራሞችን ይነቅፋል። መንቀፉ፣ ሀሳብ መስጠቱ ብዙ ባልቃወም ግን በዛ በዛ በዛና ብዙ ጊዜ በትችት እኔ ብቻ ትክክል ነኝ በማለት ይናገራሉ። እሱ ደግሞ የራሱ ብዙ ችግር አለው። መቼም እዚህ ውስጥ በ platform ኡ ባልወደውም ቤተሰቡ ሚስቱ ምናምን ላይ የሚሄዱበትን ነገር አልወድም። እሱ ግን አስተምሮና ነገሮቹ ጥሩ አይደለም። ትንሽ ደግሞ እንዲሁ ጥንሽስት ነገር ስለሆነ በጉልበትም የሚያምን ይመስላል እና ይሄ ተገቢ አይደለም። የእግዚአብሔር ቤት ነው፣ ሕግም ያለበት ሀገር ነው። ይሁንና ከዮናታን ከመተቸት የጀመረው ዮናታን አክሊሉ እንግዲህ በወንጌላውያን አብያተ ክርስቲያን ውስጥ ረጅም ዓመት አይደለም ከመጣ በተለይ ወጣቶችን በማስተማር የሚታይ ነገር በመስራት ከነድካሙ እናከብረዋለን። ለምን እየሰራ ነው። የሚሰራና ክብር ደግሞ ተገቢ ነው። ይሰራል። ችግር ካለ በንግግር መፍታት። እነሱ ላይ እንግዲህ ማልፈርደው የትኛው አገልጋይ ነው ችግር ሲነገር ቁጭ ብሎ በችግር ተነጋግሮ መፍታት የሚችል? ስልክ የማያነሳ እውነታውን ነው የምናገረው እና እነሱ ላይም እንዳልፈርድ ብዬ ነው። እና አገልጋዮች ረጋ ራሱ ችግር አለ። ችግር እንኳን ለመፍታት እንዲህ ቁጭ ብሎ ለማናገር ሲሄዱ ማስፈራራት፣ መዛት፣ ሽጉጥ መምዘዝ የተለመደ እየሆነ ነው። ይህም በእኛም ላይ ደርሷል። በጣም የሚያሳፍርና እጅግ አንገት የሚያስደፋ ስራ ነው። ይህንን እንግዲህ የህግ አካላቶች ያዩታል ብለን እናስባለን። ሁለተኛው እንግዲህ አቤል አቡላ በዚህ ጉዳይ ላይ ይህንን ካለ በኋላ የእሱ ቀኝ እጅ ሆኖ ደግሞ አብሮት የሚሰራው አማኑኤል ሻሎም ነው። አማኑኤል ሻሎም በ platform ኡ ከመጣ በኋላ የእግዚአብሔር ቃል እንደ አቃቢነት ነው ራሱን የሚያየው። ብዙ ትልልቅ ሃይማኖት፣ ትልልቅ አባቶች፣ ትልልቅ የወንጌል አርበኞች፣ ትልልቅ ነገር የሚሰሩ የወንጌል ሰዎች እያሉ ራሱን ሾሞ እዛ ላይ በጣም በቁጣ ሲናገር እንታዘባለን። በጣም የሚገርመው ለምን እንደሚቆጣ አናውቅም። እንዴት ለምን እንደሚቆጣ ባልገባን መልኩ ይቆጣል። በግል ሕይወቱ እንግዲህ ከአርባ ምንጭ ቤተክርስቲያን የተባረረበት አንዱ በመጠጣት ነው። በቅርብ ጊዜ ደግሞ የወጣው በጫት በመቃም ይሄ ብዙ ምንም ምንም በወንጌላውያን ቤተክርስቲያን ውስጥ ጫት መቃም፣ መጠጣት officially እንደዚህ በአደባባይ መውጣቱንም አናውቅም። ይሄ አደገኛ ልምምድ ነው። ልጆች ያላቸው ክርስቲያኖች ሀሳብ ውስጥ ገብቷል። እንደዚህ አይነት የተዘፈቀ ሕይወት ውስጥ ሆኖ ነው እንግዲህ ሌሎችን ለመውቀስም ለመተቻትም የመጣው። እኔ አንድ ጥቅሱ ደስ ይለኛል ነበረ፣ የዘይት ለምግብ እንጂ ዘይት ገዝታችሁ እንዲያትሆኑ የሚል ባነር ለጥፎ አይቼዋለሁ። በዛን ጊዜ እኔ ደስ ብሎ ነበር ያልተገባ አገልግሎትን መቃወም። ግን አወቅሽ አወቅሽ ሲሏት የባሏን መጽሐፍ ነው ምናምን አጠበች የሚባል አባባል አለ። ጎበዝ ጎበዝ ሲባል እዚህ ደረጃ ደርሷል። ዛቻው ላይም ተደርሷል። ሶስተኛው እዚህ ውስጥ እንግዲህ የምናየው ዋናው ተዋናይ የሆነ የምናየው አንድ በኦርቶዶክስ ቤተክርስቲያን ውስጥ ተሐድሶ ላይ ይሰራሉ የሚል መኖሪያ ኢትዮጵያ ያልሆነ ቀለመወርቅ አይተንፍሱ ወይንም ኤርሚያስ አማረ፣ የትኛው ስሙ እንደሆነ ቀለመወርቅም አይተንፍሱ ቀለመወርቅ ቀለም የሚሉታል። የትኛው ስሙ እንደሆነ አናውቅም። እሱ ስሙ ይሄ ነው ብሏል። ይሁንና ሁሉም መጠሪያ ነው። ቀለሜ ተባለ ኤርሚያስም ተባለ ዋናው ግብር ነው እንጂ ስም ምንም ለውጥ አያመጣምና እሱ ደግሞ በዮናታን አክሊሉ ላይ የግድያ ዛቻ እየተደረገ ነው ብሎ መግለጫ እንዳስወጣ፣ አማኑኤል ደግሞ መታሰሩን ተናግሮ ነበረ። አማኑኤል ደግሞ ተፈታ። እልልልል የሚሉም ሰዎች አሉ። መታሰርና መፈታት በጥይት በሽጉጥ መዛዛት ላይ ደረስንና ይሄ በጣም የሚያሳዝነውና ረገብ በሉ፣ ዝግ በሉ። ይሄ ቤት አልባ የሆነ የወንጌላውያን ቤተ ክርስቲያናት መሆኑን ይህንን በዓለም ዙሪያ የምትመለከቱ ለወንጌል ይኖረናል የምትሉ አባቶች፣ እናቶች ምን እንደምትሰሩ አላውቅም። በወንጌል ውስጥ በብዙ ቦታ የምታገለግሉ እናንተም ተደብቃችሁ በ social media ግብ ግብ የምታዩ፣ አንዳንዶቹ ደግሞ ከኋላ እከሌን እንዲበለው እከሌን እንዲበለው የምትሉ፣ ፈጣሪ በሰማይ ያለ ሁሉም ነገር ያለና ቢያንስ በሌላ ቤተ እምነት ውስጥ ያለ አንድነት ህብረት ሊታይ ያስፈልጋል። እንደዚህ የእግዚአብሔር ቤት መቀለጃ ያደረጉ ወጣቶችን ጠርቶ መምከር ያስፈልጋል እና ዛቻ፣ ማስፈራራት፣ ዱላ፣ ሽጉጥ ይህ ሁሉ እየሰማን ያለንበት ነው። ግን ብዙዎቹ ደግሞ ወንጌል ባለመስማት ወደ ጨለማ እየሄዱበት ያለበትም ኢትዮጵያ ናት። ሀገራችን ላይ ብዙ ችግር አለ። እንግዲህ እንደምታውቁት የፖለቲካ ችግር አለ፣ የእርስ በርስ ችግር አለ፣ ጫና ብዙ ነው። በዛ ላይ ደግሞ በወንጌላውያን አብያተ ክርስቲያናት እንዲህ አይነት እሳት ደግሞ ለኮሳችሁና ብዙዎቹ እንዲህ ብቻ ይቻላል እንዴ፣ እንዲህ ይቻላል እንዴ እየተባለ ክርክር እየመጣ ነው። አንድ ወቅት ዘፈን ላይ በዮናስ ጎርፍ የተጻፈ አንድ መጽሐፍ ነበርና ስለ ዘፈን ቤተክርስቲያኑ ዘፈን መዝፈን ይቻላል በሚለው ትልቅ ንትርክ ነበርና ቤት ያጣ ቤተኛ የሚላ እንደዛ መሰለኝ። ሲጀመር ዘፈን ቤት እንዴት ሊያጣ ይችላል? ዘፈን እኮ ዓለምን የሞላ ነው እና ያው ዘዴው በዘዴ ቤተክርስቲያን ውስጥ ጭፈራ፣ ዘፈን ማስገባት ነው። በተወሰነ ደረጃ ተሳክቷል። መድረኮቻችንን ብናይ የወንጌላውያን አብያተ ክርስቲያናት ተሳክቷል። አሁን ቦታው ስላልሆነ የዝማሬው በሌላ ቀን እመጣለሁ። እናንተ ግን ቀለመወርቅ አይተንፍሱ ወይንም ኤርሚያስ አማረ፣ አቤል አቡና፣ አማኑኤል ሻሎም፣ ራስ ዮናታን አክሊሉ፣ ሌሎችም ብትሆኑ ከእግዚአብሔር ቃልና ከእግዚአብሔር መንፈስ አታመልጡምና ታርቁ፣ ንስሐ ግቡ፣ በአደባባይ ታርቃችሁ ከእግዚአብሔር ጋር ሁኑ። ውስጣዊ ችግር የለም ማለት ነው። እኔ ተሾመ ሽፈራው በተለያየ የዩቲዩብ ቻናል ብዙ ነገር ሰርቻለሁ። ብዙ አገልጋዮች እየጠሩ ስለ መሳሪያ መድፍ አለኝ ማለት ነው የቀራቸው በእኔ ላይ። በእውነት ነው የምላችሁ፣ በጣም ያስፈራራሉ አያለሁ። ግን እውነትን የያዘ ሰው አይፈራም። ይህንን እኔ ዛሬ ነው የምናገረው። በጣም በዚህ ጉዳይ ላይ ምንም የሚታበይ አይደለም። እንግዲህ ብዙ በወንጌላውያን አብያተ ክርስቲያን ውስጥ ባለሀብቶች፣ ኢንቨስተሮች፣ ባለስልጣናቶች፣ የተከበራችሁ የእግዚአብሔር አገልጋዮችን ሰብሰብ ብላችሁ አደብ ማስያዝ አለባችሁ። ካልሆነ እግዚአብሔር ቤት የወሮበላና የዱርዬ መፈንጫ እንደሚሆን ምንም ጥያቄ የለው። ይሄ ዝም ብሎ የመጣ አይደለም። ዝም ብሎ አደገኛ ልምምድ ከገደቡ አልፎ በአደባባይ ወጥቷል። በጣም የሚገርም ቪዲዮ፣ የሚገርም ማስረጃዎች እኛ ላይ ይደርሳል። ነገ ከነገ ወዲያ ይሄንን እኛም በንስሐ ውስጥ ስላለን በንስሐ የሚመለሱ ከሆነ፣ ይሄ ነገር ማይጠቅም ከሆነ ብለን ነው። እዚህ ውስጥ አንዱ እንግዲህ ዘማሪ ዳጊ ኤፍሬም ባለጊዜው የብዙዎች እጅ አለበት እና እንደው የምትወዱት የምታመልኩት ጌታ ይህን ነገር ስለማይፈቅድ ዝግና ጸጥ ብላችሁ ለመኖር ያብቃችሁ። አድፍጣችሁ ደግሞ ከኋላ የምታስተኩሱ የወንጌል አገልጋይ ነን ያላችሁ እናንተም ከእግዚአብሔር እይታ ውጭ አይደላችሁም። ይህንን ደግሞ የምትሰሩ እነ አማኑኤል፣ እነ አቤል አቡና፣ እነ ኤርሚያስ ያላችሁ passion እስቲ በፊት እንደነበራችሁ አንድ ሆናችሁ ወንጌልን ለማድረስ አርጉት። በቃ ቲክቶክ ላይ በሚገኝ ትናንሽ ብር፣ በሚላክ ብር ግብግቡም አያስፈልግም። እግዚአብሔር ይባርካል። ተረጋጉ። የእግዚአብሔርን እውነት ስሙ። እንግዲህ ሁሉም በዝምታና በጸጥታ ነገሩን እየተመለከተው ስለሆነ እንግዲህ እናንተ ደግሞ ሁላችሁም ቅዱሳንን ወይ 37 ሚሊዮን የወንጌል ቤተክርስቲያን ህዝብን አትወክሉ። እናንተ የምትወክሉት ራሳችሁን ነው። ራሳችሁንም ብትወክሉ ባገኛችሁት platform ግን የሚያሳፍር ስራ አትስሩ። የሚያሳፍር ስራ አትስሩ። በእግዚአብሔርም በሰውም ዘንድ ተቀባይነት ያለውን ስራ ብትሰሩ የተሻለ ነው። እንግዲህ ለዛሬው ይህን ያህል ይበቃል። መገዳደሉ፣ መዘረጣጠጡ፣ መሰዳደቡ አይመጥናቸውም። ተስማሙ፣ ተነጋገሩ ለማለት እፈልጋለሁ። አዲስ ሀሳብና አዲስ ጉዳይ ሲመጣ ወደ እንመጣለን። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።